40 ዓመት በፊት ነው። የመጀመሪያ የውጭ ትምህርታቸውን በግብፅ ሀገር እስክንድሪያ ሲማሩ በጾም አልበላም በማለት የትምህርት ቤት ኃላፊዎችን ያስቸግሩ ነበር። በዚህ ጊዜ የውጭ ጉዳይ ኃላፊ የነበሩት የሀገራችን ሎሬንዞ ትእዛዝ በግብፅ ሀገር ለስራ ጉዳይ ሄደው ሳለ አስራት በጾም አልበላም ብሎ አስቸገረ ተብሎ ተነገራቸው። ሎሬንዞ ትእዛዝም ወጣት አስራትን አቅርበው እኛ እንኳ እንበላ የለም እንዴ አንተም መብላት አለብህ በማለት ምክርና ግሳጼ ሰጧቸው። ወጣት አስራትም በጊዜው እርስዎ ገደል ቢገቡ እኔ ገደል እገባለሁ ወይ በማለት ቁርጥ ያለ መልስ ነው የሰጧቸው። እንግዲህ ይህንን ያሉት ገና በወጣትነት እድሜያቸው ነበር እና ይህ ባህሪ አሁንም አብሯቸው ያለ ባህሪ ነው። የሚያምኑበትን ብቻ የሚያደርጉ በመሆናቸው እንደምታውቁት የዛሬ 7 ዓመትም የኢትዮጵያ አንድነት ጉዳይ ላይ አዳራሽ ከአዳራሽ ሙሉ ሕዝብ መካከል በዛ ጉዳይ ላይ እጃቸውን ያወጡ ብቸኛ ኢትዮጵያዊ መሆናቸውን ታስታውሳል። ይህንን በእውነት ብዙ መናገር ይቻላል፣ ግን እንደው ይሄ አጠቃላይ የእምነት ጽናታቸው የታላቅ ኢትዮጵያዊነት ታላቅ ምልክት ነው። በእውነት ታላቅ ምልክት ነው። ከ3 ወር በፊት በማህበራተ ክርስቲያን አጠቃላይ ስብሰባ በአቡነ ይስሐቅ ብፁዕ አቡነ ይስሐቅ ሰብሳቢነት እዚህ ቤተ ክርስቲያናችን ውስጥ ታላቅ የሆነ ኮንፈረንስ እንደተደረገ ታስታውሳላችሁ። በዚህ ስብሰባ ሲደረግ ለታሰሩት ኢትዮጵያውያን ልዩ ጸሎት እንዲደረግ መወሰኑን ታስታውሳላችሁ። የእግዚአብሔር ምላሽ መሆኑ ነው መሰለኝ አንጋፋውን እስረኛ እኛው ጋር አምጥቶልን ለአስተማሚነት በመብቃታችን እግዚአብሔር ምስጋና ይግባው። ብዙም ንግግር አላበዛም። እሳቸውን ትንሽ እንዲናገሩ እድል እሰጣለሁ። እንግዲህ እንደምታውቁት ከ5 ዓመት በላይ በእስር ቤት ቆይተው አሁን በሕክምና ምክንያት ብቻ ነው ተፈቅዶላቸው የመጡት እና እንግዲህ ለዚህ ዓመታት ሁሉ ቤተክርስቲያን ሲያስቀድሱ ዛሬ የመጀመሪያው ቀን መሆኑ ነው። እንግዲህ እስቲ ለዶክተር አስራት ወልደየስ ሞቅ ያለ አቀባበል እንድታደርጉላቸው በቤተ ክርስቲያኑ ስም ጠይቃቸዋለሁ።
እንደምታውቁት በዚች ዓለም ሁላችንም ተዋንያን ስንሆን በተቻለን መጠን የሕይወትን መሪ ይዘን እየመራን ወደምንፈልገው እንደርሳለን ብለን ስንመራ ስንሄድ እንገኝ ይሆናል። ግን ሕይወት ትንሽ ከኖርንባት አባጣና ጎባጣ አስቸጋሪ መሆኗን እድለኛ የሆን ትንሽ የኖርንባት እንድናውቅ እግዚአብሔር ስለሚያስገድደን እኔም በበኩሌ ዛሬ ሳላስበው በዚች ቀን በዚች ቤተ ክርስቲያን በማዕከላችሁ ልገኝ ችያለሁ። ባለፉት 6 ዓመታት ከሀገሬ ከሕዝቤ ተለይቼ በግዳጅ ሕይወቴን ስቀጥል የነበርኩ በሆንም ባለፉት ግን 12 ወራት በሕመምና በከፍተኛ ችግር በእስር ቤት ስሰቃይ የከረምኩ ስለሆንኩ ዛሬ በእንደዚህ ያለ ሁኔታ ውስጥ እንዲያውም ይህንን ከተማ ዛሬ 20 ዓመት ለመጀመሪያ ጊዜ በጎበኘሁት ወቅት በትንሹም ቢሆን የማውቀው ስለነበረና በዚያን ወቅት ለመድኃኒት እንኳን ቢሆን አንድ ኢትዮጵያዊ ለማግኘት አስቸጋሪ የነበረበት ዘመን ዛሬ ለመጀመሪያ ጊዜ ከ6 ዓመት በኋላ ከእስር ቤት ወጥቼ የመጀመሪያ ግንኙነቴ እና ተሳትፎዬ በሂውስተን ውስጥ በተፈጠረችዋ ኢትዮጵያ መካከል በመገኘቴ አምላክን በከፍተኛ ደረጃ አመሰግናለሁ። በእስር ቤት ውስጥ ሆኜም ሆነ አሁን ውጭም ከወጣ ጀምሮ እያለበት ከኢትዮጵያውያኖች በልዩ ልዩ መንገድ ለምን እኔ የት እንዳለሁና እኔን ለማግኘት አስቸጋሪ ቢሆንም በልዩ ልዩ መንገድ እየተላለፈ ሀሳባችሁ፣ ምኞታችሁ፣ ጭንቀታችሁ ያልተለየኝ ስለነበረ በበኩሌ በዚህ ምክንያት ለውድ የሀገሬ ሰዎች ኢትዮጵያኖች ሁላችሁም ከፍተኛ ምስጋና አቀርባለሁ።
የማይሞት ማን አለ? ማንም ሰው ይሞታል። የቆየ ሀቅ ነው፣ ታሪክ ዘግቦታል። ይለያያል እንጂ ለቀሪው ሲነገር የሰው አወዳደቅ።
ሳይንተራስ በቁም መስክ የበላው ጊዜ ቢፈራረቅ መቼም ይኩን የትም የሰው አካል እንጂ የሰው ስራ አይሞትም። የሰው ስራ አይሞትም። የሰው ስራ አይሞትም።
በሸፍጠኛ ጭጋግ በሐሰት ደመና ብትሰነብትም ሐቅ ተሸፍን የሰው ልጅ ባይቆይም ዘላለም በምድር ላይ እውነት ትኖራለች ከመቃብር በላይ። አፈር ለብሳ አትቀርም በሞት ተደብቃ፣ እውነትም ጊዜ አላት ትወጣለች ደምቃ። ድፍርስና ንጋት እያደር ይጠራል፣ ይዋል ይደር እንጂ ቀን ይመሰክራል። ፈራሹ ሰውነት በሕይወት ባይኖርም ይዘገያል እንጂ ሞት እውነታሽ።
አትቅበሩኝ አለ፣ አትቅበሩኝ አለ ታንገቴ በላይም፣ አትቅበሩኝ አለ ታንገቴ በላይም፣ ሲወጡ ሲገቡ ዘመዱ ወገኑን እንዳይም፣ ወገኑን እንዳይ ዋገሩን እንዳይ አላዳኖ።
አሁን ምን ያደርጋል የሴት ውድድሩ የባል ማስፈራሪያ አሁን ምን ያደርጋል የሴት ውድድሩ የባል ማስፈራሪያ
አትቅበሩኝ አለ፣ አትቅበሩኝ አለ ታንገቴ በላይም፣ ሲወጡ ሲገቡ ዘመዱ ወገኑን እንዳይም፣ ወገኑን እንዳይ ዋገሩን እንዳይ አላዳኖ። ።
መከፋፈልን አይደግፍም። ፕሮፌሰር አስራት መከፋፈልን አይደግፍም።